ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የመድኃኒታችን የኢየሱስ ክርስቶስ ወዳጆች፣ ባፈቀረንና በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን ሳይመለከት በቸርነቱና በምሕረቱ ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የነቢያት ትንቢታቸው፣ የሐዋርያት ሞገሳቸው፣ የሰማዕታት እናታቸው፣ የእኛም እናታችን እመቤታችን ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ አንደበት ለዘላለም የተመሰገነ ይሁን። ጾምን ቀድሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ አሁን በነገርኳችሁ ነው የሚሆነው። እግዚአብሔር አምላክ ለነቢያት፣ ለሐዋርያት ደግሞም ለሊቃውንት ምስጢርን ገልጾ እንዳስተማራቸው እንደመከራቸው ሁላችንንም ያስተምረን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይህንን ቃል የተናገረው ነቢየ እግዚአብሔር ኢዩኤል ነው። ቃሉ የተነገረላቸው ደግሞ በወቅቱ ለነበሩ ለእስራኤላውያን የተነገረ ኃይለ ቃል ነው። ነቢየ እግዚአብሔር ኢዩኤል እስራኤላውያን ጾምን እንዲቀድሱ፣ ጾምን እንዴት መጾም እንዳለባቸው፣ እግዚአብሔር የሚሰማው ጾም ጸሎት የትኛው እንደሆነ ሲያስተምራቸው ነበር። በተለይ በዚህ ሳምንት ወይም በዚህ ወቅት ላይ የምናየውና የምንማማረው የመጀመሪያ ሳምንት ዘወረደ ተብሎ የሚጠራውን ሳምንት ከሰኞ አንስቶ እስከ ቅድስት ያለውን በአጭሩ እንመለከታለን። በዚህ አምላክ ሰው ሆኖ ከሰማይ መውረዱን፣ መወለዱን፣ መሰቀሉን ለማጠየቅ ወይም የሚገልጽ ነው። ዘወረደ ብለን ቤተ ክርስቲያናችን ብላ የምታስተምረው። ይህ የተወሰደው ከኢትዮጵያዊው ሊቅ ቅዱስ ያሬድ ከሚዘመረው መዝሙር የተወሰደ ኃይለ ቃል ነው። ስለዚህ ከሰኞ ጀምሮ እስከ ቅድስት ያለው ዘወረደ፣ ከዘወረደ በዘወረደ የምንማማረው እዚህ ላይ ሆኖ እንዳለ ጾመ ሕርቃል ተብሎ ነው የሚጠራው። ጾመ ሕርቃል ማለት የሮም ንጉሥ የነበረው ሕርቃል እስራኤላውያን ወይም የኢየሩሳሌም ክርስቲያኖች በመከራ ውስጥ በስቃይ ውስጥ እያሉ በዛ መከራና ስቃይ ውስጥ ወደ ንጉሱ ወደ ሮም በወቅቱ ወደ ነበረው ሕርቃል ሄደው አቤቱታ በማቅረባቸው ንጉሥ ሕርቃል የነዛን የክርስቲያኖችን መከራና ስቃይ እንዲቆም የፋርስ ንጉሥ የነበረውን ኪሮስን ሄዶ ድል የነሳበት፣ ለአንድ ሳምንት እስራኤላውያን የኢየሩሳሌም ክርስቲያኖች እንዲጾሙ ያደረገበት ስለሆነ ያንን ምክንያት በማድረግ ቤተ ክርስቲያናችን ከዘወረደ አንስቶ እስከ ቅድስት ያለው ጾመ ሕርቃል ብላ ትጠራለች ማለት ነው። ይሄንን ከተመለከትን ጾም በዚህ ርዕሰ ጉዳይ ቅድም እንደነገርኳችሁ ጾም ማለት ምን ማለት ነው? ጾም በቤተ ክርስቲያናችን አስተምሮ በስንት ይከፈላል? የጾም ዓላማ ደግሞ ዋነኛው ግቡ ምንድን ነው የሚለውን እናያለን። ጾም ማለት ለተወሰነ ሰዓት ከእህልና ከውሃ ወይም ለተወሰኑ ቀናት ወይም ወራት ደግሞ ከጥሉላትና ከስጋ ከቅቤ መከልከል ማለት ነው። ጾም ማለት ቅድም እንደነገርኳችሁ ለተወሰነ ሰዓት ከእህልና ከውሃ መከልከል። ለተወሰነ ሰዓት ማለት እስከ ቀኑ 8 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል። እግዚአብሔር በረዳን፣ እግዚአብሔር በፈቀደ በምንችለው አቅም ማለት ነው። እስከ 12 ሰዓት ነው። ጥንት ጥንት አባቶቻችን እስከ 11 እስከ 12 ሰዓት ይጾሙ ነበር።
ከእህልና ከውሃ ማለት ነው። አሁን ደግሞ እኛ በምንችለው ቢያንስ እንኳ ቅዳሴውን ማስቀደስ እስከ ቅዳሴው እስከሚጠናቀቅ ድረስ ልንጾም የምንችለው ማለት ነው። በሌላ መልኩ ደግሞ ለተወሰኑ ቀናት ወይም ወራት ደግሞ ከስጋ ነክ ወይም ጥሉላት ከምንላቸው ከቅቤ ከእንቁላል የምንከለከለው ማለት ነው ጾም። ለዚህ ምሳሌ የሚሆነን ደግሞ ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ ዳንኤል ጾምን እንዴት አድርጎ እንደጾመ ያስረዳናል። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ አለ። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኳል፣ ሳዝን ነበርኳል። ምናልባት ዳንኤል በዛ የእስራኤላውያንን መከራና ጭንቀት እያሰበ ሲያዝን ሲያለቅስ ነበረ። ስለዚህ በአፌ ማለፊያ እንጀራም አልበላው ውሃም አልጠጣው ወይም በአፌ ስጋ የወይን ጠጅም አልገባም ብሎ ዳንኤል አስተምሯል። ስለዚህ ቤተ ክርስቲያናችን ይሄንን አስተምሮ በመረዳትና በማስተዋል ዳንኤል ለሳምንታት ከእህልና ከውሃ ወይም ከጥሉላት ምግብ እንደተከለከለ ሁሉ ጾምን የምንጾመው በዚህ መልኩ ነው። በሌ የምንጾመው ወይም የእግዚአብሔር አምላካችንን ከሚያሳዝን ተግባር መከልከል መቆጠብ ማለት ነው። በሌላ ትርጉሙ ጾም ማለት እግዚአብሔር አምላካችን ከሚያሳዝን ተግባር ከኃጢአት፣ ከበደል፣ ከእርኩሰት መከልከል ማለት ነው ጾም ማለት። ለዚህ የኢትዮጵያዊው ደራሲ ቅዱስ ያሬድ በድጓው እንዲህ ብሎ ተናግሯል። እግዚአብሔር አምላካችንን ከሚያሳዝን ተግባር መቆጠብ መከልከል መሆኑን ጾም ሲያስረዳን ቅዱስ ያሬድ እንዲህ ነው ያለው። በፍቅር በመጽናት አንደበታችን ክፉ ከመናገር መከልከል ማለት ነው ጾም ይላል ቅዱስ ያሬድ። ይህ አንደበታችን የምንናገርበት አንደበት እግዚአብሔር በአርአያውና በአምሳሉ የፈጠረን አንደበት የሰራልን እግዚአብሔር እሱን እንድናመሰግን መልካም ነገር እንድናደርግ ነው እንጂ ክፉ ነገር እንድንናገርበት በአንደበታችን ኃጢአት እንድንሰራበት አይደለም። ለዚህ ነው ቅዱስ ያሬድ አንደበታችን ክፉ ከመናገር መጾም፣ ጆሮአችን ክፉ ነገር ከመስማት መጾም። ይህ የተፈጠረልን ጆሮ የሚሰማው ጆሮአችን ክፉ ነገር እንዲሰማ አይደለም እግዚአብሔር የፈጠረው። መልካም የሆነውን ነገር እየሰማን እግዚአብሔርን እያመሰገንን የእግዚአብሔርን ቃል እንድንሰማ፣ ሕይወት የሆነውን ነገር እንድንሰማ፣ መልካም የሆነውን ነገር እንድንሰማ ነው እግዚአብሔር ጆሮአችን እንድንሰማ አድርጎ የፈጠረው። ስለዚህ ክፉ ነገር ከመስማት መጾም ይገባል ማለት ነው። ስለዚህ ጾም ማለት ክፉ ነገር ከመናገር ከአንደበታችን መቆጠብ ጾም ማለት ነው። ክፉ ነገር ከመስማት መቆጠብ ጾም ማለት ነው። ክፉ ነገር ከማየት ቅዱስ ያሬድ ክፉ ዓይናችሁ ክፉ ነገር ከማየት ይጹም ይላል። የእግዚአብሔር ቤተሰቦች ክርስቲያኖች ማስተዋል ያለብን ትልቁ መልእክት ይሄ ነው። ክፉ ነገር ከማየት መጾም። ዓይናችን ምንድን ነው የሚያየው? መልካም የሆነውን ነገር ብቻ ነው ማየት ያለብን። ክፉን ነገር አይደለም ማየት ያለብን። ዓለም ክፉ የሆነውን ነገር በማየት ነው ብዙ ነገር ውስጥ የገባችሁና። ስለዚህ ክፉ ነገር ከማየት፣ ክፉ ነገር ከመስማት፣ ክፉ ነገር ከመናገር መጾም ጾም ይባላል ማለት ነው። ስለዚህ ታዲያ ጾም ማለት ይህ ከሆነ በቤተ ክርስቲያናችን አስተምሮ ጾም በስንት ይከፈላል የሚለውን እንመለከታለን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ማለት ነው። ጾም በቤተ ክርስቲያናችን አስተምሮ በሁለት ይከፈላል። በሁለት ይከፈላል። የሕግና የፈቃድ ጾም ተብሎ በሁለት ይከፈላል። ወይም የማህበር ጾም የምንለው ወይም የግል ጾም የምንለው ማለት ነው። ስለዚህ የማህበር ወይም የሕግ ጾም የምንለው በአዋጅ ለሕዝብ ተነግሮ ከሊቅ እስከ ደቂቅ በአንድነት የሚጾሙት ጾም የአዋጅ ጾም ወይም የማህበር የሕግ ጾም ብለን ቤተ ክርስቲያናችን ብላ ታስተምራለች። ከሊቅ እስከ ደቂቅ ይሄ ዕድሜያቸው ለፈቀደ ሁሉ ከ7 ዓመት በላይ ለሆኑ ክርስቲያኖቹ ሁሉ በአንድነት የሚጾሙት የአዋጅ ጾም ተብሎ ይጠራል ማለት አይተናል። ሁለተኛው ደግሞ ጾም በቤተ ክርስቲያናችን አስተምሮ የግል ወይም የፈቃድ ጾም የምንለው ይህ ጾም አንድ ሰው መንፈሳዊ ብርታትን ለማግኘት መንፈሳዊ ብርታትን ለማግኘት፣ ለሚሰራው ነገር መልካም ሐሳብ እንዲሰካለት የእግዚአብሔርን ፈቃድ የሚጠይቅበት፣ ተጸጽቶ እግዚአብሔርን ይቅርታ የሚጠይቅበት ጾም ነው። ለዚህ ምሳሌ የሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ ማንበብ እንችላለን። የእግዚአብሔር ቤተሰቦች፣ ከአሴር ወገን የሆነችው የፋኑኤል ልጅ ሐና 84 ዓመት ሙሉ እግዚአብሔርን በጸሎትና በጾም ታገለግለው ነበር ይላል። ስለዚህ የተቸገርነውን ነገር ንስሐ ገብተን ሕይወታችን እንዲስተካከል የምንጾመው ጾም የፈቃድ ጾም ነው ማለት ነው። በቤተ ክርስቲያናችን አስተምህሮ በሁለት ከፍላተዋለች፣ የአዋጅና የፈቃድ ጾም። በአዋጅ ወይም የፈቃድ ጾም በማህበር ጾም የሚጾመው በሰባት ይከፈላል ብያችኋለሁ። ስለዚህ ይህንን ተመለከትን። የቤተ ክርስቲያን የጾም ዓላማ ደግሞ ምንድን ነው የሚለውን አንስተን እንጨርሳለን፣ ትምህርታችንን እንቋጫለን ማለት ነው። የጾም ዓላማው ምንድን ነው? ለምንድን ነው የምንጾመው? እኛ ክርስቲያኖች የምንጾመው ለምንድን ነው? ዓላማ ምንድን ነው? እያንዳንዱ ነገር የምናደርገውን ነገር ዓላማ ሊኖረን ይገባል። ስለዚህ የጾም ዓላማ ምንድን ነው? የመጀመሪያው የስጋ ፈቃድን በነፍስ ፈቃድ ለመምራት ነው። እንደምናስተውለው የእግዚአብሔር ቤተሰቦች የስጋና የነፍስ ፈቃድ ሁሌም የማይጣጣሙ ናቸው። ስጋ የስጋን ነገር ልስራ ይላል፣ ነፍስ ደግሞ የነፍስን ስራ ልስራ ትላለች። ስለዚህ አይጣጣሙም። ይህን የማይጣጣመውን ወይም ስጋ በነፍስ ላይ እንዳይሰለጥን ነፍስ በስጋ ላይ እንድትሰለጥን የሚያደርግ ነው ማለት ነው። ስጋ በነፍስ ላይ፣ ነፍስን በስጋ ላይ እርስ በራሳቸው ሁሌ ይቃወማሉ። ሐዋርያው ቅዱስ ጳውሎስ የስጋን ፈቃድ ማድረግ እንደሌለብን፣ ከስጋ ፈቃድ ይልቅ የነፍስ ፈቃድ ማድረግ እንዳለብን ይነግረናል። ወደ ሮሜ ሰዎች በላከው መልእክቱ ምዕራፍ 8 ቁጥር 12 ላይ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ እንደ ሥጋ ፈቃድ እንኖር ዘንድ አይገባንም። እኛ የእግዚአብሔር ልጆች፣ የክርስቶስ ልጆች እንደ ሥጋ ፈቃድ እንደ ዓለማውያን ፈቃድ አስተሳሰብ አይደለም መኖር ያለብን፣ እንደ እግዚአብሔር ፈቃድ። ቅዱስ ጳውሎስ እንደ ሥጋ ፈቃድ እንድንኖር አይገባንም፣ እንደ ሥጋ ፈቃድ ብትኖሩ ትሞታላችሁ አለ። እውነት ነው። እግዚአብሔር ቤተሰቦች፣ እንደ ሥጋ ፈቃድ የምንኖር ከሆነ መጨረሻችን ሞት ነው፣ በሥጋም በነፍስም ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? እንደ ሥጋ እንደ ዓለማውያን ፈቃድ ሳይሆን እንደ እግዚአብሔር ፈቃድ ኑሩ አለ። ስለዚህ በነፍስ ፈቃድ የሥጋን ስራ ብትገሉ በሕይወት ትኖራላችሁ። ስለዚህ በሕይወት ለመኖር በእግዚአብሔር ለመኖር ስንል የእግዚአብሔር ቤተሰቦች ስጋን የምናሸንፍበት ነፍስን ደግሞ የምናሻግርበት ታላቅ ዓላማ ስላለው ማለት ነው። ስለዚህ የስጋን ፈቃድ በነፍስ ፈቃድ ለመምራት ትልቁ የጾም ዓላማ ይህ ነው ማለት ነው። አጋንንትን ድል ለመንሳት ነው። አጋንንትን ድል ለመንሳት ነው። የሚያንቀጠቅጠንን ሁል ጊዜ ጠላታችን ለእኛ የማይተኛልን 24 ሰዓት ሙሉ እሱን ድል የምንነሳው በጾምና በጸሎት ነው። ስለዚህ የዲያብሎስ ትልቁ ዓላማ የሰው ልጆችን በሙሉ እንደ እንስሳት እንዲሆኑ ነው የሚፈልገው። በመብል በመጠጥ ኃጢአት እንዲሰሩ፣ ከእግዚአብሔር እንዲለዩ፣ በክፋት እንዲለዩ ነው የማድረግ ስራን የሚሰራው ዲያብሎስ። ስለዚህ ከዚህ የምንለየው ዲያብሎስን የምንዋጋበት፣ ዲያብሎስን ድል የምንነሳበት ትልቁ ዓላማ ጾም ነው ማለት ነው። ስለዚህ ዲያብሎስን ድል የምንነሳበት ነው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ አንድ ጊዜ ጥያቄ ጠይቀውት ነበር። በሉቃስ ወንጌል ምዕራፍ 9 ቁጥር 29 ላይ ኢየሱስ ክርስቶስ ሆይ አጋንንት ለአንተ ይታዘዙልሃል፣ ለእኛ ግን እምቢ አሉን አልታዘዛሉ ባሉት ጊዜ ክርስቶስ የመለሰላቸው ምላሽ ነበር። የእግዚአብሔር ቤተሰቦች፣ እንዲህ አይነቱ አጋንንት ያለ ጾምና ያለ ጸሎት አይወጣም ነበር ያላቸው። ስለዚህ የጎደላቸው ነገር ጾምና ጸሎት ነበር። የእግዚአብሔር ቤተሰቦች፣ የምናየው የምንሰማው ነገር ሁሉ ከዓለማችን ላይ እንዲወገድ፣ ከራሳችን ላይ እንዲወገድልን ከፈለግን ትልቁ መሳሪያችን ጾምና ጸሎት ሊሆን ይገባል። የደቀ መዛሙርቱ መሳሪያ ጾምና ጸሎት ነበር። የአባቶቻችን መሳሪያቸው ትልቁ ዓላማቸው ጾም ነበር። ስለዚህ በጾም ዲያብሎስን ድል እንደነሱ ያስተምረናል ማለት ነው። የጾም ዋነኛ ዓላማው ምንድን ነው ካልን የእግዚአብሔርን መንግሥት ለመውረስ ነው። የእግዚአብሔር ቤተሰቦች፣ ሁላችን በእግዚአብሔር ቤት ተሰባስበን የምናስቀድሰው፣ የምንጾመው፣ የምንጸልየው፣ የምንመጸውተው የእግዚአብሔርን መንግሥት ለመውረስ ነው። ከእግዚአብሔር ጋር ኅብረት እንዲኖረን ነው። ሌላ ዓላማ የለንም። ስለዚህ የእግዚአብሔርን መንግሥት ለመውረስ ነው ትልቁ የጾም ዓላማ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የእግዚአብሔርን መንግሥት ለመውረስ የሚፈልግ ሰው ስለ ጽድቅ ብሎ የሚራብና የሚጠማ እንጂ ነጋ ጠባ ለሆዴ የሚል አይደለም። የሚበሉ የሚጠጡ የእግዚአብሔር መንግሥት ይወርሳሉ አልተባለም የእግዚአብሔር ቤተሰቦች። ስለዚህ ስለ ጽድቅ የሚራቡ የሚጠሙ ስለ ማን ብለው? ስለ ክርስቶስ ብለው፣ ስለ ዋለልን ውለታ፣ ስለ ከፈለልን ዋጋ በማሰብ ነው ለመንግሥተ ሰማያት ዝግጁ እንድንሆን የምንጾመው ማለት ነው። ቅዱስ ጳውሎስ ስለ መብልና መጠጥ ወደ እግዚአብሔር እንደማያደርስ ሲናገር አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ እንዲህ አለ፣ መብል መጠጥ ወደ እግዚአብሔር አያደርስም አለ። እግዚአብሔር ቤተሰቦች እውነት ነው። ሰው በመብላት በመጠጣት ወደ እግዚአብሔር አይደርስም። ይህ ማለት መብላት መጠጣት ኃጢአት ነው ማለት አይደለም። በልኩ ሊሆን ይገባል። እግዚአብሔር ቤተሰቦች ከነፍሳችን ይልቅ ከእግዚአብሔር መንግሥት ይልቅ ለስጋችን መገዛት የለብን። ዋና የተፈጠርንበት ዓላማ ለእግዚአብሔር መንግሥት ስለሆነ ስለዚህ አያደርስም አለ። ስለዚህ በምትጾሙበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ግብዞች አትሁኑ አለ። እንደ ግብዞች አትሁኑ። በምንጾምበት ጊዜ እንደ ግብዞች መሆን የለብንም። ራሳችንን በመግዛት በማስተዋል ሊሆን ይገባል። ለእግዚአብሔር ቤተሰቦች እግዚአብሔር የሚፈልገውን ጾም ልንጾም ይገባል። እግዚአብሔር የሚፈልገውን ጾም ልንጾም ይገባል። አሁን ጾም ጀምረናል። የአብይ ጾም ጀምረናል። በዚህ ሰዓት ላይ ማስተዋል ያለብን አንድ ነገር አለ። እግዚአብሔር ቤተሰቦች የነነዌን ታሪክ ተመልክተናል። እግዚአብሔር ምላሽ ሰጥቷቸዋል። ለእኛ ምላሽ ያልሰጠን እግዚአብሔር ለምንድን ነው ብለን ራሳችንን መጠየቅ አለብን። ማንም አይደለም መጠየቅ ያለብን። እውነት የአብይ ጾም ስንጾም እንዴት ነው ለመጾም ያሰብነው? በምን መልኩ ነው ለመጾም ያሰብነው? እግዚአብሔር ቤተሰቦች ካልን ንስሐ ልንገባ ይገባል። የተጣላን ካለ ልንታረቅ ይገባል። የሰረቅን ካለ የሰረቅነውን ነገር ልንመልስ ይገባል። በዝሙት ውስጥ ኃጢአት ውስጥ ካለን ከዛ ወጥተን ንስሐ ልንገባ ይገባል። የእግዚአብሔር ቤተሰቦች የዘረኝነት መንፈስ በውስጣችን ካለ እሱን አስወግደን ነው እግዚአብሔር ጾማችን ሊቀበል የሚችለው። ያለዛ ግን ጾማችን ከንቱ ነው የሚሆነው። የእግዚአብሔር ቤተሰቦች ስለዚህ የምንጾመው ጾም ከንቱ እንዳይሆንብን የስጋና የቅቤ ወይም የእህልና የውሃ ብቻ ሳይሆን የዓይነ ሕሊናችን ውስጣችን አይምሯችንም ሊጾም ይገባል። ክፉ ነገር የምናየው የምንሰማውን ነገር ሁሉ ከመከፋፈል፣ ከዘረኝነት፣ ከመቀኝነት ሁሉ ራሳችን አላቀን ስንጾም እግዚአብሔር አሁን በዓለም ላይ የምንሰማውን፣ በሀገራችን ላይ የምንሰማውን፣ በየቤተሰቦቻችን ወገኖቻችን ላይ የምንሰማውን እግዚአብሔር ቁጣው መቅሰፍቱን በቸርነቱ ይመልሰዋልና እግዚአብሔር ቤተሰቦች ልናስተውል ይገባል። ሁል ጊዜ ጾም በመጣ ቁጥር ለጾም መዘጋጀቱ ብቻ ሳይሆን በዚህ ጾም እኔ ምን እጠቀማለሁ፣ አምናም ዘንድሮም ምንድን ነው ያተረፍኩት በጾም የሚለውን ካላሰብን አስቸጋሪ ነው። ሁል ጊዜ ከንቱ ጾም እንዳይሆንብን ልንጠነቀቅ ይገባል። እስቲ እናስተውል። እግዚአብሔር ቤተሰቦች ወገኖቻችን ቤተሰብ እውነት ታርቀን ነው የምንጾመው? አልተጣላንም፣ ወንድማችን አላስቀየምን፣ እናት አባቶቻችን አላስቀየምን፣ ራሳችን መጠየቅ ያለብን ቤተ ክርስቲያን አላስቀየምንም፣ ክፉ ነገር አላደረግንም። ይሄንን ንስሐ ገብተን ከጾምን እግዚአብሔር ይቀበለናልና እግዚአብሔር አምላካችን በእውነት የምንጾመው ጾም የበረከት፣ የአንድነት፣ የፍቅር እንዲያደርግልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን በቸርነቱ ሀገራችንን ዓለማችንን እንዲጠብቅልን በምህላ ወደ እግዚአብሔር የምንቀርብበት፣ በጸሎት ወደ እግዚአብሔር የምንቀርብበት፣ በአንድነት ወደ እግዚአብሔር የምንቀርብበት ጾም እንዲያደርግልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።